በጉራጌ ዞን ገደባኖ ጉታዘር ወለኔ ወረዳ የሚገኘው መሀል አምባ የመጀመሪያ ደረጃ ሆስፒታል ያልተሟሉለት በርካታ ግብዓቶች ቢኖሩም በሂደት ይስተካከላሉ በሚል እምነት በያዝነው በጀት ዓመት መጋቢት ወር ላይ አገልግሎት መስጠት እንዲጀምር ተደርጓል። ሆስፒታሉ በቂ መድኃኒትና ሌሎች የሕክምና መሳሪያዎች እጥረት እንዳለበት የተረዱት አዲስ አበባ የሚኖሩ የኮኪር ገደባኖ ተወላጆችም ለተቋሙ አስፈላጊ የሆኑ ግብዓቶች ድጋፍ አድርገዋል። የድጋፉ አስተባባሪ ዶክተር አቡበከር አስፋ።
ችግሮቹ ስፋታቸው ምን ይመስላል በሚል እሱን assess አድርገን በዚያ ልክ ከሁሉም አይነት መድኃኒቶች ገዝተናል፣ አዘጋጅተን ወይም አስረክበናል። በሌላ መልኩ ደግሞ ያው ጊዜው አስቸጋሪ ነው። ኮቪድ ወረርሽኝን መከላከያ ለሕክምና ባለሙያዎቻችን በተለይ የሚሆኑ አጠቃላይ የሚለበስ shield አለ፣ face shield አለ፣ ሌሎችም የመከላከያ ፈሳሾቹንም ቁሳቁሶቹንም በሙሉ include ለማድረግ ሞክረናል።
የመሀል አምባ የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ አቶ አብዱዲን ነጋሽም የተደረገው ድጋፍ የሆስፒታሉ አገልግሎት አሰጣጥ ላይ የሚፈጥረው አዎንታዊ ተጽዕኖ ከፍተኛ መሆኑን ይናገራሉ።
በርካታ ክፍተቶች ነበሩብን። አሁን ያመጧቸው sanitizer፣ face mask፣ የመድኃኒት እጥረቶች በርካታ፣ በተለይ ከመድኃኒት ጋር ተያይዞ በርካታ እጥረቶች ስለነበሩብን ይህንን የመድኃኒት እጥረት ደግሞ ህብረተሰቡን የተሻለ አገልግሎት ለማድረግ፣ ዶክተር ሐኪሞችም ቢሆን የተሻለ ስራቸውን ለመስራት የሚያነሳሳቸው ነገር ስለሆነ ይህንን ስላደረጉልን እጅግ በጣም ነው በሆስፒታሉ ስም የምናመሰግነው።
የጉራጌ ዞን ዋና አስተዳዳሪ ልዩ አማካሪ የሆኑት አቶ ታደለ ግርማ በበኩላቸው ሆስፒታሉ ግብዓቶች በተሟሉለት ቁጥር የአገልግሎት አሰጣጥ ጥራትና ተደራሽነቱን ሊያሳድግ እንደሚገባ አሳስበዋል።
ዛሬ የተደረገለት አጠቃላይ የመድኃኒት፣ የንጽህና መጠበቂያና ሌሎች ቁሳቁሶች ደግሞ ሆስፒታሉ የበለጠ አቅሙን ማህበረሰቡን የበለጠ ለማገልገል፣ የበለጠ ተደራሽ ለማድረግ፣ አገልግሎቱ የበለጠ ለማስፋት የሚረዳው ስለሆነ ሆስፒታሉም ይሄንን የተደረገለትን ትልቅ ድጋፍ መሰረት አድርጎ በዚህ ደረጃ ተጠናክሮ መቀጠል ይኖርበታል።
በዕለቱም የኮኪር ገደባኖ ተወላጆች፣ የሆስፒታሉ ሰራተኞችና ጥሪ የተደረገላቸው እንግዶች በመሀል አምባ የመጀመሪያ ደረጃ ሆስፒታል ቅጥር ግቢ ውስጥ ችግኝ ተክለዋል።